ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ ዛሬ ብዙዎቻችን ጥልቀት በሌለው መልኩ የምናልፈውን አንድ እጅግ ጠቃሚና መሰረታዊ የሆኑ ትምህርት ሃይማኖትን እንቃኛለን። በባለፈው ፕሮግራማችን በባለፈው ቪዲዮአችን ኢየሱስ ክርስቶስ ሊቀ የፋሲካችን በግ የሚለውን ተመልክተን ነበረ። በዛሬው ዕለት ደግሞ ክርስቶስ ሊቀ ካህናት ነው የሚለውን ነው። ምናልባት አንዳንዶቻችን ክርስቶስ ፍጹም አምላክ ከሆነ እንዴት ካህን ሊሆን ይችላል ብላችሁ ልትጠይቁ ትችላላችሁ። ካህን ማለት እግዚአብሔርንና ሰውን የሚያስታርቅ መስዋዕት የሚያቀርብ ሰው ነው። ታዲያ እግዚአብሔር ራሱን ካህን መባሉ ምን ማለት ነው? የዛሬው ትኩረታችን ይህንን ጥያቄ መመለስ ላይ ነው። ለዚህም በመጀመሪያ የካህንነት ምንነት በብሉይ ኪዳን ካህናት አገልግሎት እንመለከታለን። የብሉይ ኪዳን ካህናትና ተግባራቸውን ስንመለከት በብሉይ ኪዳን ዘመን ካህናት የሕዝቡን መንፈሳዊ ሕይወት የመምራት ታላቅ ኃላፊነት ነበረባቸው። ተግባራቸውም በዋናነት አራት ነበሩ። አንደኛ፣ መስዋዕትን ማቅረብ። ከሁሉ በፊት ካህናት ለሕዝቡ ኃጢአት ስርየት የሚሆን የፍየል፣ የበግ ወይም ደግሞ የላም ደም በመሰዊያ ላይ ያቀርቡ ነበር። ይህም በዘኍልቍ ምዕራፍ 3 ከቁጥር 10 ላይ በግልጽ ተቀምጧል። ይህ መስዋዕት ኃጢአትን ለጊዜው ያጥባል እንጂ ሙሉ በሙሉ አያስወግደውም ነበር። ሁለተኛ፣ ሕገ እግዚአብሔርን ማስተማር ነው። ካህናት የእግዚአብሔርን ሕግጋት ለሕዝቡ በማስተማር በጽድቅ መንገድ እንዲሄዱ ይመሯቸዋል። ሁለተኛ ዜና ምዕራፍ 15 ከቁጥር 3 ላይ እና ሕዝቅኤል ምዕራፍ 7 ቁጥር 26 ላይ ይህንን ያረጋግጣል። ሶስተኛ፣ ለሕዝቡ መጸለይና ስርየተ ኃጢአትን ማሰጠት ነው። በዘኍልቍ ምዕራፍ 16 ላይ እንደተጻፈው ካህናት ለሕዝቡ ጸሎትና ምልጃ በማድረግ የእግዚአብሔርን ይቅርታ ያሰጡ ነበረ። አራተኛው ደዌ ያለባቸውን መርዳት ነው። ዘሌዋውያን ምዕራፍ 13 ከቁጥር 1 እስከ 4 ላይ እንደተገለጸው በበሽታ የተጠቁትን በመለየት በጸሎት በመርዳት እንዲሁም ደግሞ ከማህበረሰቡ ጋር የሚኖራቸውን ግንኙነት የመምራት ኃላፊነት ነበረባቸው። እነዚህ አራት ተግባራት ክርስቶስም ፈጽሟል። ነገር ግን እርሱ የፈጸማቸው በተራ ካህን ደረጃ ሳይሆን እንደ ፍጹም ሊቀ ካህናት ነው። ከዚህ በመቀጠል የክርስቶስን ሊቀ ካህንነት ከብሉይ ኪዳን ካህናት የሚለዩት ዋና ዋና ነጥቦች ምን እንደሆኑ በሰፊው እንመለከታለን። የክርስቶስ ፍጹም ሊቀ ካህንነት አንደኛ፣ መስዋዕት እንደማቅረብ ነው። የክርስቶስ ሊቀ ካህንነት ከሁሉ በፊት በሚያስገርመውና በፍጹም መስዋዕትነቱ ይታወቃል። የብሉይ ኪዳን ካህናት የጊዜያዊ መስዋዕት ደም ሲያቀርቡ፣ ክርስቶስ ግን ራሱን ለዘላለም የሚሆን ፍጹም መስዋዕት አድርጎ አቀረበ። ለሚቀድሱትም ለዘላለም የምትሆን አንዲት መስዋዕትን ሰዋ ብሎ ዕብራውያን ምዕራፍ 10 ከቁጥር 11 ላይ ይጠቅሳል። አፈወርቅ ቅዱስ ዮሐንስ ይህንን ሲያብራራ ዓለሙን ማዳኑ ሊቀ ካህናት መባሉ ላም በግ በመሰዋት እንዳይደለ ስጋን በማዋሃድ ሰው ሆኖ ራሱን በመሰዋት የእኛን ኃጢአት ለማስተስረይ ነው እንጂ ተግሳጽ መጽሐፈ ተግሳጽ ምዕራፍ ገጽ 75 ላይ ይላል። እርሱ ካህን መስዋዕትና መሰዊያ ነው። የራሱን ስጋ አቅርቧል። ራሱም ያቀረበው ካህን ነው። አንዳንዶች አባቱ ሾመው ሴሞ አቡሁ የሚለውን ጥቅስ በመጥቀስ ክህነት የተሰጠው ነው ብለው ሊያስቡ ይችላሉ። ነገር ግን ይህ አባባል የሚያመለክተው በመለኮቱ ሳይሆን በተዋህደው ስጋ ነው። በመለኮቱ ክርስቶስ የማይሾሙት ንጉሥ፣ የማይይዙት ፈጣሪ። ዳዊትም በመዝሙር 93 ላይ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ ያለው ለዚህ ነው። ክህነቱም መሾም እንደሌለበት መሻርም የለበትም። ሁለተኛ፣ ሕገ እግዚአብሔርን እንደማስተማር የብሉይ ኪዳን ካህናት በሕግና በትእዛዝ ያስተምሩ ነበረ። ክርስቶስ ግን በወንጌሉ ሕዝቡን በቃልና በተግባር አስተማረ። ወንጌል ላይ እንደተጻፈው ሕዝቡን በትምህርቱ ተደነቁ፣ እንደ ጻፎቻቸው ሳይሆን እንደ ባለስልጣናት ያስተምራቸው ነበረ። ማቴዎስ ምዕራፍ 7 ቁጥር 28 ላይ። እርሱ በቃሉ የመፈወስ የይቅርታና የሕይወት ስልጣን ነበረው። በተራራ ላይ፣ በባህር ዳርቻ፣ በቤተ መቅደስ ውስጥና በሰዎች ቤት ሳይቀር ያስተምር ነበረ።
ለሕዝቡ እንደመጸለይ ክርስቶስ ጸሎትን የሚቀበል ፍጹም አምላክ ሆኖ ሳለ ለምን ጸለየ? ይህ ጥያቄ አሁንም ድረስ አነጋጋሪ ነው። ጌታችን ኢየሱስ በተዋህደው ሥጋው ወደ አባቱ ጸልዮላቸዋል። ለምሳሌ እኔ ግን ሃይማኖታችሁ እንዳይደክም ስለ እናንተ ጸለይኩ ይላል ሉቃስ ምዕራፍ 22 ከቁጥር 32 ላይ። ጸሎቱን ያቀረበው በዋናነት ለሁለት ምክንያት ነው። አንደኛ ፍቅረ ቢጽን በተግባር ለማሳየት ነው። በችግር ጊዜ ለባልንጀራ መጸለይ ምን ያህል አስፈላጊ እንደሆነ ለማሳየት። ሁለተኛ ተስፋ አለመቁረጥን ለማሳየት ነው። መከራ ሲመጣ ተስፋ ሳይቆርጡ ወደ እግዚአብሔር መጸለይ እንደሚገባ በተግባር ለማስተማር ነው። ይህ የመሰለ ጸሎት ያደረገው ድህነትን መዳንን ፈልጎ ከሆነ እንዴት የሕይወት እንጀራ እኔ ነኝ አለ? ይቅርታን ፈልጎ ከሆነ እንዴት ለኃጢአተኛዋ ሴት ኃጢአትሽ ተሰረየልሽ አላት? ክብርን ፈልጎ ከሆነስ እንዴት ስልጣን ሁሉ በሰማይና በምድር ተሰጠኝ አለ? ማቴዎስ 28 ቁጥር 18 ላይ። እነዚህ ሁሉ ጥቅሶች ጌታ በሰውነቱ የሰውን ልጆች ባህሪ ማሳየቱና ፍጹም አምላክ መሆኑን ያመለክታል። ደዌ ያለባቸውን እንደ መርዳት የብሉይ ኪዳን ካህናት በበሽታ የተያዙትን በመለየትና በጸሎት ይረዷቸው ነበር። ክርስቶስ ግን በቃሉና በታምራቱ ድውያነ ሥጋንና ድውያነ ነፍስን ይፈውስ ነበረ። በመሸም ጊዜ አጋንንት ያደሩባቸው ብዙዎቹን ወደ እርሱ አመጡ። አጋንንትንም በቃሉ አወጣቸው፣ የታመሙትንም ሁሉ ፈወሰ። ማቴዎስ ምዕራፍ 8 ከቁጥር 16 ላይ ይላል። ሕዝቡም የቃሉን ትምህርት ብቻ ሳይሆን የእጁን ታምራት በማየት ይመጡ ነበረ። የሚያሳየው ክርስቶስ በአንደበቱ ብቻ ሳይሆን በተግባሩም የካህናት አለቃ መሆኑ ነው። እንግዲያው ከዚህ ሁሉ ምን እንረዳለን? ክርስቶስ ሊቀ ካህናት የተባለው የብሉይ ኪዳን ካህናት የሚያከናውኑትን ሥራ ሁሉ በላቀና ፍጹም በሆነ መንገድ በመፈጸሙ ነው። መስዋዕታችን ከአሁን በኋላ የአውራ በግና የፍየል ደም ሳይሆን ራሱን ስለኛ የሰዋው ክርስቶስ ነው። እርሱ በመስዋዕቱ በክርስቶስ ዓለሙን ከራሱ ጋር አስታርቋልና ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 19 ላይ። ይህ ታላቅ የፍቅርና የይቅርታ ምሳሌ ነው። ይህ መልእክት ወደ እኛም ተላልፏል። እኛም የእርቅና የመታረቅ መልእክተኞች እንድንሆን ለዚህም ነው ቅዱስ ጳውሎስ እኛስ በክርስቶስ አምሳል እንለምናለን ያለው። ውድ ተመልካቾቻችን ይህን ቪዲዮ like በማድረግ ለሌሎችም እንዲደርስ share እያደረጋችሁ አበረታቱን። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ የቤተሰባችን አባል ሁኑ። ጥያቄ ወይም አስተያየት ካላችሁ comment ላይ መጻፍ ትችላላችሁ።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።